ሰላም፣ እንዴት ናችሁ? የመንግስት ሰራተኛ ከመስከረም ወር ጀምሮ ደሞዝ እንደሚጨመር ማሻሻያ እንደሚደረግ መንግስት አሳውቋል። ከደረጃ 1 እስከ ደረጃ 22 ድረስ ማለት ነው፣ ሁሉም ደረጃ ማለት ነው። ስለዚህ አዲሱ ደሞዛችሁ ስንት እንደሆነ፣ ምን ያህል ታክስ እንደሚቆረጥባችሁ፣ ምን ያህል ጡረታ ተቆርጦ ደግሞ እጃችሁ ላይ ስንት እንደሚደርሳችሁ አጭርና ግልጽ በሆነ መንገድ አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ እንደምትቆዩ ተስፋ አደርጋለሁ። አሁን በቀጥታ ወደ ቪዲዮ። አንዳንድ መረጃዎችን አስገብቻለሁ የእናንተን ጊዜ ለመቆጠብ ማለት ነው። በመጀመሪያ ደረጃ የሚል እናገኛለን። ሁሉም የመንግስት ሰራተኛ በሚኒስቴር ደረጃም ሆነ በየትኛውም level ላይ የሚገኝ የመንግስት ሰራተኛ ከደረጃ 1 እስከ ደረጃ 22 ድረስ እናገኛለን። በመንግስት ሰራተኛ ትንሹ ደረጃ ደረጃ 1 ሲሆን ከፍተኛው ደረጃ ላይ የሚገኝ ሰው ደግሞ ደረጃ 22 ላይ ይገኛል ማለት ነው። በሀገሪቱ ህገ መንግስት መሰረት የትኛውም የመንግስት ሰራተኛ ከዚህ እርከን አያልፍም ማለት ነው። በቀጣይ ደግሞ ለ sample እንዲሆን ስሞች random አስገብቻለሁ። እናንተ focus ማድረግ ያለባችሁ ደረጃው ላይ ስለሆነ ማለት ነው። ስለዚህ እዚህ ጋር የእናንተን ደሞዝ ማየት ትችላላችሁ። አዲሱ ደሞዛችሁ ከደረጃችሁ ትይዩ ማለት ነው። ከታክስ በፊት አሁን ይሄ gross salary ያችን ነው። አሁን ታክስና ጡረታ በቀላል ፎርሙላ እንቀንስና የተጣራ እጃችሁ ላይ ስንት እንደሚደርስ አሳያችኋለሁ። ስለዚህ አሁን ታክስ እንሰራለን ማለት ነው። በሀገሪቱ ህገ መንግስት መሰረት አሁን በተሻሻለው የገቢ ግብር አዋጅ ማለት ነው የትኛውም የመንግስትም ሆነ የግል ድርጅት ኢትዮጵያ ውስጥ ታክስ የሚቆረጠው በዚህ income tax formula መሰረት ነው። ስለ income tax formula መረጃው ለሌላችሁ አሁን ልንገራችሁ ማለት ነው። ደሞዙ እስከ 2000 ብር የሚያገኝ ሰው ምንም አይነት ታክስ አይቆረጥበትም፣ ሙሉ ደሞዙን ያገኛል ማለት ነው። ደሞዙ ከ2001 ብር እስከ 4000 ብር የሚያገኝ ሰው ከሚያገኘው ላይ 15% ታክስ ይደረግበትና ተቀናሽ ደግሞ 300 ብር ይደረግለታል ማለት ነው። ከ4001 ብር እስከ 7000 ብር የሚያገኝ ሰው ከሚያገኘው ታክስ ላይ 20% ታክስ ይደረግበትና ተቀናሽ ደግሞ 500 ብር ይደረግለታል ማለት ነው። ከ7001 ብር እስከ 10000 ብር የሚያገኝ ሰው ከሚያገኘው ደሞዝ ላይ 25% ታክስ ይደረግበትና ተቀናሽ ደግሞ 850 ብር ይደረግለታል ማለት ነው። ከ10001 ብር እስከ 14000 ብር የሚያገኝ ሰው ከሚያገኘው ታክስ ላይ 30% ታክስ ይደረግበትና ተቀናሽ ደግሞ 1350 ብር ይደረግለታል ማለት ነው። በመጨረሻም ከ14000 ብር በላይ የሚያገኝ ሰው ምንም ያህል ደሞዝ ቢያገኝ ከፍተኛው tax rate 35% ስለሆነ 35% ታክስ እናደርግና ተቀናሽ ደግሞ 2050 ብር እናደርጋለን ማለት ነው። ስለዚህ እነዚህን ሁሉ አሁን if function በመጠቀም አሁን እናስገባለን ማለት ነው። ደሞዙ ይሄን ያህል የሚያገኝ ሰው ይሄን ያህል ታክስ አድርገ ይሄን ያህል ደግሞ ተቀናሽ አድርግልኝ ብዬ አንዴ ከነገርኩት በኋላ drag አድርጌ እየጎተትኩ ለሁሉም አደርገዋለሁ ማለት ነው። አሁን አሁን መስራት ሳይጠበቅብኝ ማለት ነው። ስለዚህ አሁን የአብዱራህማንን ታክስ እንሰራለን ማለት ነው። ታክስ ለመስራት የተለያየ መንገድ መጠቀም እንችላለን። ነገር ግን ቀላሉን መንገድ ልምረጥላችሁ። ከላይ fx የምትላለች እሷን በመሄድ እንነካለን። ከዛ በኋላ እዚህ ውስጥ ካሉት if የሚለውን መርጬ okay እለዋለሁ ማለት ነው። ከዛ እንደዚህ አይነት box ያመጣልኛል። እንደፈለግን ማንቀሳቀስ እንችላለን ማለት ነው mouse ኣችን በመጠቀም። ከዛ አሁን የአብዱራህማንን ታክስ እንሰራለን ማለት ነው። በመጀመሪያ አብዱራህማንን የሚያገኘው አዲሱ ደሞዝ እንነካለን። ከዛ less than or equal to እንልና 2000 እለዋለሁ ማለት ነው። Value if true ጋር እንሄድና ከላይ ያልነው condition ትክክል ከሆነ ምን ይሁን እያለኝ ነው። Non taxable ስለሆነ 0 እለዋለሁ ማለት ነው። ከዛ value if false የሚለው ጋር እንሄድና ምንም አንሞላም፣ ዝም ብለን አንዴ click አድርገን ቀጣይ ፎርሙላ ለማስገባት if የሚለውን ከላይ ሄጄ ነካለሁኝ ማለት ነው። በድጋሚ ሌላ sheet ሰጥቶኛል። በድጋሚ የአብዱራህማንን አዲሱ ደሞዝ እመርጣለሁኝ። Less than or equal to 4000 እንልና value if true ጋር እንሄዳለን ማለት ነው። ከዛ የአብዱራህማንን አዲሱ ደሞዝ እንመርጥና ሲባዛ እንልና በ15% እናደርግና ሲቀነስ ደግሞ ተቀናሽ 300 ብር እናደርጋለን። Value if false ላይ እንሄድና ምንም አንሞላም፣ ዝም ብለን አንዴ click አድርገን ሌላ condition ለማስገባት ከላይ if የሚለውን ሄጄ እነካለሁኝ ማለት ነው። አሁንም በድጋሚ የአብዱራህማንን አዲሱ ደሞዝ እንመርጣለን። ከዛ less than or equal to እንልና 7000 ይለዋለሁኝ ማለት ነው። ከዛ value if true ጋር እንሄድና በድጋሚ የአብዱራህማንን አዲስ ደሞዝ እንመርጣለን። ከዛ ሲባዛ እንልና በ20% እናደርጋለን።
ተቀናሽ ደግሞ 500 ብር እናደርግና ሲቀነስ 500 ማለት ነው። ከዛ value if false ላይ እንሄድና ዝም ብለን click አድርገን ሌላ condition ለማስገባት if የሚለውን ከላይ ሄጄ ነካለሁኝ። በድጋሚ የአብዱራህማንን አዲሱ ደሞዝ ሄጄ ነካለሁኝ። ከዛ less than or equal to እንልና 10,000 ይለዋለሁኝ ማለት ነው። ከዛ value if true ጋር እንሄድና በድጋሚ የአብዱራህማንን አዲሱ ደሞዝ እንመርጣለን። ሲባዛ በ25% እናደርግና ሲቀነስ ደግሞ 850 ብር እናደርጋለን ማለት ነው ተቀናሽ። Value if false የሚለው ላይ click እናደርግና ወደ ቀጣይ እናልፋለን። If የሚለውን ደግሞ ሄጄ ነካለሁኝ ማለት ነው። ከዛ አዲሱን ደሞዝ እንነካለን የአብዱራህማንን ማለት ነው። Less than or equal to እንልና 14,000 እንልና value if true ጋር እንሄድና የአብዱራህማንን አዲሱ ደሞዝ እንመርጣለን። ሲባዛ በ30% እናድርግና ተቀናሽ ደግሞ 1350 ብር እናደርጋለን ማለት ነው። ከዛ value if false የሚለው ላይ አንዴ click እናደርግና አሁን የመጨረሻ function ለማስገባት if የሚለውን ሄጄ ነካለሁኝ ማለት ነው። ከዛ የአብዱራህማንን አዲሱ ደሞዝ ሄደን እንነካለን ማለት ነው። አሁን less than ሳይሆን greater than ነው የምንለው። Greater than 14,000 እንልና value if true የሚለው ላይ እንሄድና የአብዱራህማንን አዲሱ ደሞዝ እንነካለን። ከዛ ሲባዛ በ35% እናደርግና ተቀናሽ ደግሞ 2050 ብር እናደርጋለን ማለት ነው። Value if false የሚለው ላይ አንዴ click እናደርግና አሁን ስለጨረስን okay እንለዋለን ማለት ነው። በዚህ መልኩ ሰርቶ አምጥቶልኛል። እዚህ ጋር የሰራነው ለሁሉም ማድረግ ስለምንችል ጎትተን ለሁሉም እናደርገዋለን ማለት ነው። በዚህ መልኩ ሰርቶ አምጥቶልኛል። 100ም 200ም ሰራተኛ ቢኖረን በቀላሉ ይሰራልኛል ማለት ነው። በቀጣይ ደግሞ የምንሰራው pension ነው። Pension ከሰራተኛው የሚቆረጠው 7% ነው። 11% ደግሞ መንግስት ይከፍላል። አጠቃላይ 18% ይሆናል ማለት ነው። ነገር ግን መንግስት የሚከፍለው ከሰራተኛው ስለማይቀነስ እሱን ትተን ከሰራተኛው የሚቀነሰው 7% እንቀንሳለን ማለት ነው። በመጀመሪያ እኩል ይሆናል እንልና ከዛ basic salary ያችን ሲባዛ በ7% እናደርግና enter እንለዋለን ማለት ነው። እዚህ ጋር የሰራነው ለሁሉም ማድረግ ስለምንችል ለሁሉም እናደርገዋለን ማለት ነው። እንደዚህ ጫፍ ላይ የመስቀል ምልክት ሲያመጣልኝ double click በማድረግ ለሁሉም ማድረግ እችላለሁ በቀላል መንገድ። አሁን በመጨረሻ የምንሰራው በአዲሱ የገቢ ግብር አዋጅ በአዲሱ የደሞዝ ጭማሪ እጃችሁ ላይ ስንት እንደሚደርሳችሁ አሁን አሳያችኋለሁ። በመጀመሪያ እኩል ይሆናል እንላለን። ከዛ አዲሱ ደሞዛችሁ gross salary ያችን ማለት ነው ሄደን እንነካለን። ሲቀነስ tax እናደርግና ሲቀነስ ደግሞ ጡረታ እናደርግና ሌላ የሚቀነስ ነገር ካለን ማስገባት እንችላለን። ነገር ግን እዚህ ጋር አሁን የምንቀንሰው ነገር ስለሌለ enter እንለዋለን ማለት ነው። በዚህ መልኩ ሰርቶ አምጥቶልኛል። እዚህ ጋር የሰራልኝን drag በማድረግ ለሁሉም አደርገዋለሁ ማለት ነው። አሁን ቀስ እያልኩ የሁላችሁም ደሞዛችሁ ላሳያችሁ ከደረጃችሁ ትይዩ ማለት ነው። የተጣራ እጃችሁ ላይ ስንት እንደሚደርሳችሁ ሁላችሁም እዩ፣ ከደረጃችሁ ትይዩ ማለት ነው። በዚህ አጋጣሚ የተለያየ allowance ካላችሁ ማስገባት ከፈለጋችሁ፣ እንዲሁም በየወሩ እየተቀነሰ የሚሰጣችሁ ነገር ካለ እንደዚህ አይነት አሰራር ከፈለጋችሁ እዚሁ ቻናል ላይ payroll አሰራር በሚል አለ ማግኘት ትችላላችሁ ማለት ነው። እንዲሁም የ Excel formula ን በደንብ ለመጠቀም የሚረዱ ብዙ ቪዲዮዎች እዚህ YouTube channel ላይ ተጭነዋል፣ ማግኘት ትችላላችሁ ማለት ነው። ቻናሉን subscribe በማድረግ ቪዲዮ like፣ share በማድረግ ለምትፈልጉት ሰው ማጋራት ትችላላችሁ። እስከ ቪዲዮ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።